የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ መኃልየ መኃልይ ምዕራፍ 1 ቁጥር 2 እንመለከታለን። በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና። ይህ ጸሎት የመሳም ጸሎት የሚለው ይህ የመሳም ጸሎት ለመሆኑ ምንድን ነው የሚለውን ከማየታችን በፊት ለመሆኑ ይህንን ጸሎት የሚጸልይ ማን ነው ብለን ብንጠይቅ ይሻላል። ማን ነው በአፉ መሳም ይሳመኝ የሚል? ወይን ጠጅን ዘወር አድርጎ ለሕይወት የሚያስፈልጉ ነገሮችን ዘወር አድርጎ በአፉ መሳም ይሳመኝ፣ ምክንያቱም ያ ፍቅሩ ከወይን ጠጅ ከማናቸውም ነገሮች ሁሉ የበለጠ መልካም ነው የሚል ሰው ማን ነው ብንል እግዚአብሔርን የሚያውቅ ሰው ነው። እግዚአብሔርን እንዴት ነው የምናውቀው ብንል እግዚአብሔርን ለማወቅ የእግዚአብሔርን ልብ ለማየት ሉቃስ 15ን መመልከት ይኖርብናል። በዚህ ታሪክ ውስጥ ያለው እኛ የጠፋው ልጅ ታሪክ ብለን ነው የምናወራው። ነገር ግን ይህ ታሪክ የእግዚአብሔር ልብ የእግዚአብሔር ማንነት መገለጫ ታሪክ ነው። ጌታችን ኢየሱስ ክርስቶስ ይህን ታሪክ ሲናገር አባታችንን እግዚአብሔርን እናውቀው ዘንድ በመፈለግ ነው። ምን ይላል? አንድ ቃል ብቻ አነባለሁኝ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። ይህን ታሪክ እኛ አንድ ጊዜ happen የሚያደርግ ነው የሚመስለን። ሁል ጊዜ በእግዚአብሔር ፊት በታጣን ጊዜ፣ እግዚአብሔር ፊት ባልሆንን ጊዜ፣ ፊታችንን ወደ ራሳችንና ወደ ኑሯችን አዙረን ከእግዚአብሔር ፊት በጠፋን ጊዜ እግዚአብሔር ይህንን ነገር እንድናስተውል ይፈልጋል። በምን እናስተውል ብንል እግዚአብሔር በዓይኑ ይፈልገናል፣ በልቡ ይፈልገናል፣ በእግሩ ይፈልገናል፣ በእጁ ይፈልገናል፣ በአፉ ይፈልገናል። በአፉ መሳም ይሳመን የሚለው አምስተኛው ደረጃ ከመሄዳችን በፊት ከዓይኑ እንጀምር። እግዚአብሔር ውጭ ቆሞ ያያል፣ በዓይኑ ይፈልገናል። ከእግዚአብሔር ዘወር ብለን በራሳችን በጭንቀታችን በዓለም በስጋ በተያዝንበት ነገር ሁሉ መቼ ነው ዓይናቸውን ወደ እኔ የሚያቀኑት፣ ልባቸው ወደ እኔ የሚለው መቼ ነው እያለ እግዚአብሔር ያያል። ዜና መዋዕል ካልዕ 16:9 እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና ይላል። እግዚአብሔር ያየናል። እኛ የሚያየን ባይመስለን እንኳን እግዚአብሔር ያየናል፣ ይመለከተናል፣ ይፈልገናል። እግዚአብሔር ይጠባበቀናል። ቆሞ ውጭ ቆሞ ይጠባበቀናል። ከአሁኑ አሁን ወደ እኔ ይመጣሉ እያለ። ነገር ግን እግዚአብሔር አዝኖልን ደግሞ ወደ ልባችን ተመልሰን እግዚአብሔር ፊቴን ፈልጉ ባለ ጊዜ ልቤ አንተን አለ እንዳለ ዳዊት ልባችን እግዚአብሔርን ባለ ጊዜ ልቡ ደግሞ ይላወሳል። ልቡ ይላወሳል። አዘነለት ነው የሚለው የእግዚአብሔር ቃል። ልቡ moved ሆነ። ልቡ በደስታ ሆነ። ልጄ መጣልኝ፣ ወደ እኔ ፈለገኝ፣ ከእኔ ጋር fellowship ለማድረግ ፈለገ ይላል። ስለ relationship አይደለም የማወራው። አንዴ ልጅ ነን፣ ለዘላለም ልጅ ነን። ያ አይቀየርም። ነገር ግን fellowship እግዚአብሔር constant የሆነ በእግዚአብሔር መንፈስ ውስጥ በሱ presence ውስጥ ሆነን fellowship እንድናደርግ ይፈልጋል። ልባችን እግዚአብሔርን ባለ ጊዜ ልቡ ይላወሳል። መኃልየ መኃልይ 4:9 ላይ እህቴ ሙሽራ ሆይ ልቤን በደስታ አሳበድሽው ይላል። እግዚአብሔር በጣም እንደሚወደን ብናስተውል ፊታችን ወደ እግዚአብሔር ባቀና ቁጥር የእግዚአብሔር ልብ በደስታ move ያደርጋል፣ ይላወሳል። ያ ብቻ አይደለም፣ እግሩ ደግሞ ይሮጣል። እኛ በአፉ መሳም ይሳመኝ የሚለውን ጸሎታችን ብናደርግ እግሩ ወደ እኛ ይሮጣል። ኤፌሶን 2:5ን እስቲ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። ካን ዩ ኢማጂን? ሂ ካንት ኢቭን ዌይት። ጌታ እግዚአብሔር ወደ እኛ ሊመጣ ይፈልጋል። ሙታን በሆንን ጊዜ ምንም ልናደርግ ባልቻልንበት ጊዜ ከታላቅ ፍቅሩ የተነሳ ሕይወት ሰጠን ይላል። Required እንኳን ያደረገው ነገር የለም። እኛ እንድናደርግ የጠበቀን ነገር የለም። እግዚአብሔር በጣም ይሮጣል። እኛ ልባችን እግዚአብሔር ባለ ቁጥር እግዚአብሔር ደስታው ነው።
እግዚአብሔርን convince አናደርገውም። እግዚአብሔርን ለማሳመን አንሞክር። ከኛ መሻት የበለጠ እግዚአብሔር ወደ እኛ ሊቀርብ ይፈልጋል። በእርሱ እይታ ውስጥ እንድንሆን እግዚአብሔር ይፈልጋል። እግሩ ብቻ አይደለም ወደ እኛ የሚሮጠው፣ እጁ ደግሞ ያቅፈናል፣ embrace ያደርገናል፣ እንደው እቅፍ ያደርገናል። ቆላስይስ 2:10 ላይ ለአለቅነትና ለስልጣን ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል። Complete ሆናችኋል። እግዚአብሔር እቅፍ embrace ሲያደርገን 100% ነው፣ ሙሉ ነን። Complete አድርጎ ነው። እግዚአብሔር እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል ኤፌሶን 3:19። እግዚአብሔር እቅፍ embrace ሲያደርገን 100% ነው። 100% እስከ ፍጹም ሙላቱ complete በሚያደርግ መንገድ እቅፍ ያደርገናል፣ embrace ያደርገናል፣ የራሱ ያደርገናል። ያ ብቻ አይደለም፣ በአፉ ደግሞ ሳመው ይላል። እግዚአብሔር ምን ይላል? ዘዳግም 8:3 ላይ ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ይላል፣ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀህ ይላል። ጌታ ኢየሱስ ይህንን ጠቅሶ ነው ዲያብሎስ ሲፈትነው ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም ያለው። የእግዚአብሔር አፍ በአፉ ይሳመኝ፣ ከእግዚአብሔር አፍ በሚወጣ ነገር ነው መኖሪያችን sustain የሚያደርገን፣ የሚያስደስተን፣ የሚያረካን። የተፈጠርንበት ራሱ በእግዚአብሔር አፍ በወጣ እስትንፋስ ነው። ኦሪት ዘፍጥረት 2:7 እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። በአፉ በምንሳምበት ጊዜ ያ የተፈጠርንበት መንፈስ በወጣበት በዛ intimacy, the most intimate የሆነ ከእግዚአብሔር ጋር የሚያነካካን፣ የሚያቀራርበን፣ የሚያቆራኘን ደረጃ ላይ ደረስን ማለት ነው። ይህንን ጸሎት መቼ እንጸልይ? ይህንን የመሳም ጸሎት የምንጸልየው መቼ ነው ብንል በምድረ በዳ በሆንን ጊዜ ነው። ምድረ በዳችን ለዚህ የተመቸ ነው። ዳዊት ምዕራፍ 63፣ መዝሙረ ዳዊት ምዕራፍ 63 በኤዶምያስ ምድረ በዳ በነበረ ጊዜ ይላል ዳዊት የዘመረው። ምን ብሎ ነው በምድረ በዳ የዘመረው? ምድረ በዳዬን አለምልምልኝ ብሏል አላለም። ከቤተ መንግስት ተሰዶ ምድረ በዳ ባለ ጊዜ መንግስት ወደ ቤተ መንግስት መልሰኝ ብሏል አላለም። ምንድን ነው ያለው? በዛ በምድረ በዳ በማይመችበት ሁኔታ ተሰዶ ባለበት በተዋረደበት ጊዜ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ። አያችሁ፣ እግዚአብሔርን መጠማት፣ እግዚአብሔርን መፈለግ ምንም በሌለበት ሁኔታ ውስጥ፣ ባልተመቸ ሁኔታ ውስጥ ልባችን ጩኸትና ጸሎት ምንድን ነው ነው ጥያቄው። የእግዚአብሔር ቃል ዳዊት በዚሁ ሲቀጥል ምን ይላል? ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል ይላል። የእንግሊዝኛው ቃል your love is better than life፣ ፍቅርህ ከሕይወት በላይ ነው፣ የተሻለ ነው። እኛ ኑሮ ነው ጸሎታችን፣ ስለ ሕይወት ነው የምንጸልየው፣ ስለ ኑሮ ነው ጸሎታችን። ከሀ እስከ ፐ ስለ ኑሮ ነው። ቢገባን ከኑሮ የተሻለ ከሕይወት የተሻለ ፍቅሩ ነው። ያ ፍቅሩ መሆኑን ብናስተውል ነፍሳችን የምትጠማው፣ ስጋችን የምትናፍቀው፣ መገስገስ የምትፈልገው ወደ አምላካችን ነው። ለዚህ ነው በዚህ ምድረ በዳ ውስጥ ሆኖ ይህንን ካደረገ በኋላ ምን ይላል? ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬ አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኸኛልና በክንፎችህም ጥላ ደስ ይለኛልና። ነፍሴ በኋላህ ተከታተለች፣ እኔም ቀኝህ ተቀበለችኝ ይላል። እግዚአብሔር ዛሬ የጎደለውን ነገ ይሞላል። ነገር ግን እስከ ነገ ድረስ ዛሬ ለምን ሕይወት ይጉደልብን? Designed የሆነ ነው። በሕይወታችን ውስጥ ማጣት መጉደል designed የሆነ ነው። ያም ምንድን ነው ብንል የተሻለው ከሕይወት የበለጠው ፍቅሩ ጸሎታችን እንዲሆን ነው።
ክርስቶስ ጥርት ብሎ ብቻውን በሕይወታችን ይታይ ዘንድ ነው፣ ይወጣ ዘንድ ነው። እግዚአብሔር ይጎበኘናል። ጌታችን presence ውስጥ ስንገባ አውቶማቲክ ነው። ይሄ invitation፣ ይሄ ግብዣ፣ የሕይወት ግብዣ ለአሁን ነው። የጸሎታችን የኑሮ መልስ ዛሬ ላይሆን ይችላል። ነገ፣ ከነገ ወዲያ፣ የዛሬ ዓመት ይመለስልን ይሆናል። ሕይወት ግን ዛሬ ነው። ያም ሕይወት የሚገኘው በፍቅሩ ነው። መዝሙረ ዳዊት 42 ላይ ይሄ ፍቅሩ የገባው ዳዊት ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች፣ መቼ ደርሳለሁ? የአምላክንስ ፊት መቼ አያለው? ይላል። እግዚአብሔር ይርዳን። እግዚአብሔር ከሕይወት የበለጠ ፍቅሩን ሰጥቶናል። ያንን እናስተውል ዘንድ መጀመሪያ እግዚአብሔር ይግባን። እግዚአብሔር እየጠበቀን ነው። እግዚአብሔር ዓይኖቹ እየተንከራተቱ ናቸው። ልባችንን ባቀናን ጊዜ ወደ እኛ ሊሮጥ፣ ሊቸኩል፣ ሊባርከን፣ ሊጎበኘን፣ ራሱን ሊገልጥልን እየሮጠ ነው። ያ ብቻ አይደለም፣ ልቡ እየተላወሰ ነው። ልቡ ፓውንድ እያደረገ ነው፣ እያዘነልን፣ compassion filled ሆኖ ፍቅር ሞልቶት understanding የሞላ ልብ ይዞ እየጠበቀን ነው። በእጁ ደግሞ ያቅፈናል፣ embrace ያደርገናል፣ የራሱ ገንዘብ ያደርገናል፣ በበረከቱ ይሞላናል። ከዛ አልፎ በአፉ ይስመናል። እግዚአብሔር በዚህ በረከት ውስጥ ሊጎበኘን ነገን ሳይሆን ዛሬን ይጠብቃል። ዛሬ በፍቅሩ በረከት ውስጥ እንገባ ዘንድ የጸሎት ርዕሳችን አንደኛ ይሄ ይሁን። የእግዚአብሔር ቃል ሳታቋርጡ ጸልዩ ሲል ስለ ሕይወት ደግመን ደጋግመን ጠዋት ማታ መነዝነዝ ሳይሆን እሱን ተወት አድርገን በአፉ መሳም ይሳመኝ። የፍቅር ጸሎት አይሰለችም። ጠዋትም ማታም ከሰዓትም ቢጸለይ በረከት ይለቃል። ስለ ኑሯችንና ስለ ሕይወታችን አንዴ ከለመንነው ገብቶታል። ሳንለምነው ራሱ ያውቃል። ችግራችንን ፈተናችንን ሁሉ እንንገረው፣ አንድ ሁለት ብለን እንንገረው። ከዛ በኋላ ግን ዋናው የጸሎታችን አውድ መሰረቱ ጠዋትም ከሰዓትም ማታም በአፉ መሳም ይሳመኝ የሚለው ይሁን። እግዚአብሔር ቸርነቱ ብዙ፣ ምሕረቱ ብዙ፣ ፍቅሩ ብዙ፣ ታላቅነቱ ብዙ፣ መውደዱ ብዙ፣ ወደ ራሱ ይጠራናል። ዓይናችን ይከፈትና ጠዋትም ማታም ናፍቄሃለሁ፣ ነፍሴ ተጠማች፣ ልብህን ክፈትና አሳየኝ እንበለው። እሱ ያሳየናል። ወደ በረከቱ የሚጠራን ወደ ባርኮቱ የሚጋብዘን እግዚአብሔር በቸርነቱና በምሕረቱ ያጥለቀልቀናል። በረከቱን ከሰማይ ያፈሳል። እኛም ነፍሳችን ትረካለች። በእግዚአብሔር ደስ ይበለን። በኢየሱስ ስም አሜን።
እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታን መሥዋዕት ሰዋሁ። ለእግዚአብሔር እቀኛለሁ እዘምርለትማለሁ። መዝሙረ ዳዊት ምዕራፍ 27 ከቁጥር 1 እስከ 6።
Thank you for listening. You can support us by praying and by sharing this with friends and family.